እሺ ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን ሰላም ናችሁ። ውድ የሀበሻ Tech Camp ተከታታዮች አቤኔዘር ነኝ። ዛሬ እንግዲህ አዲስ ኮርስ ይዘን መጥተናል። ምንድነው ኮርሱ? Inclusiveness ይባላል። ያው እንግዲህ freshman ተማሪዎች የ2013 ተማሪዎች በምትገቡበት ጊዜ ከምትወስዷቸው ብዙ ኮርሶች መካከል ከ10 ምናምን ምናምን እንደዛ ነገር ነው ምናምን ሲባል ሰምቻለሁ። እና ከዛ ውስጥ መካከል አንደኛው inclusiveness ይባላል። እና ያው theory ነገር ነው እንግዲህ ከስሙ እንደምትረዱት ማለት ነው። እና ዛሬ እሱን ነው የምናወራው። እንግዲህ ከዚህ በኋላ ባሉት ቪዲዮዎች በተከታታይ ለማውራት እንሞክራለን በተቻለን አቅም። ስለዚህ ዛሬ ከ unit 1 ጀምረን የምንመለከት ይሆናል። Chapter 1 understanding disability and vulnerability ይላል። ከዚህ ጀምሮ የምንመለከት ይሆናል። እንግዲህ like፣ share፣ subscribe ምናምን ማድረጋችሁን እንዳትረሱ። ሀበሻ Tech Camp ከዛ የደውል ምልክቷንም መጫናችሁን እንዳትረሱ እና በቃ ቀጥታ ወደ chapter ኡ ስንገባ inclusiveness ብዙ chapter አለው። ምናልባት የምትማሩት በእርግጠኝነት ወይ አራቱን ወይ አምስቱን ነው፣ ሰባት ነው ስምንት chapter አለው እና የምትማሩት አራት chapter ምናምን የሚሆን ነው። በእኛ ስንማር አራት chapter ነው የተማርነው። ከ1 እስከ 4 ያሉትን ሌሎቹን በ assignment መልክ ነው ያስገባነው ከ5 በኋላ ያሉትን። እና እናንተንም እንደዛ የሚያደርጓችሁ ይመስለኛል ካላቸው ጊዜ አንጻር ለዛ እንደዛ ነው የሚሆነው። እና በተቻለን አቅም አራቱን chapter cover ለማድረግ እንሞክራለን ጊዜ ካለን። እና ከ unit 1 ጀምረን ስንመለከት unit 1 ምንድን ነው? Understanding disability and vulnerability ይላል። Understanding disability እና vulnerable መሆንን መረዳት የሚል ሀሳብ ነው የያዘው። እና inclusiveness ማለት ባጭሩ ምን ማለት ነው? ሀሳቡ አጠቃላይ ጀነራል ሀሳቡ ምንድን ነው? ማካተት፣ normalize ማድረግ ማለት ነው። ለምሳሌ ዋና ሀሳቡ ምንድን ነው? አካል ጉዳተኞች ሲባል ብዙ አይነት አካል ጉዳተኝነት አለ። የ psychological ም disability አለ፣ ብዙ ነገር አለ። እና አጠቃላይ አካል ጉዳተኛ የሚባሉትን ማህበረሰብ፣ አሁን በእኛ የሚታወቁትን ማህበረሰብ inclusive ማድረግ ማለት ነው። ማካተት፣ አብሮ ከነሱ ጋር normalize ማድረግ ነው። Normal እንደኛ እንዲኖሩ ማድረግ የሚል ገለልተኝነት ብዙ ጊዜ ስለሚገጥም ያንን ለመቃወም የተመሰረተ ሀሳብ ነው። ያንን በመቃወም ነው እንትን የሚለው። እና definition ኑ ጋር ስንገባ መጀመሪያ መረዳት ያለብን impairment እና disability የሚባሉ ሁለት term ኦች አሉ። እነሱ basic term ኦች ናቸው። እነሱን መረዳት ይኖርብናል በሚለው ነው የሚነሳው። Difference ኣቸው ማወቅ አለብን። Impairment እና ብዙ ጊዜ አሁን disability ሲባል ምንድነው በአማርኛ አካል ጉዳተኛ የሚለው ነው የምናውቀው፣ ግን እንደዛ አይደለም። አሁን የሚለን ይህ ኮርስ እንደዛ አይደለም የሚለው። Impairment የሚባል ነገር አለ፣ disability የሚባል አለ። ሁለት የተለያዩ ነገሮች ናቸው እነዚህ ማለት ነው። Impairment means፣ ወደ ቀጥታ ስንገባ impairment means lack of ወይም loss of ወይም abnormality of anatomic, physiological or psychological structure or function or deviation on a person ይላል። ምን ማለት ነው? Impairment ማለት anatomic ሊሆን ይችላል፣ እንደገና physiological ሊሆን ይችላል፣ እንደገና psychological፣ intellectual ም ሊሆን ይችላል። በዛ አይነት በእነዚህ በሶስቱ ነገሮች ላይ loss ማጋጠም፣ abnormality ማጋጠም፣ lack መሆን፣ የሆነ ማጣት የሚሆነው ሲፈጠር impairment ይባላል። የነዚህን function ማጣት ወይም ደግሞ deviation ማለት ከአካል እንደ መጉደል ማለት ነው። የሆነ ነገር ሲጎል impairment ይባላል። ስለዚህ anatomic ማለት ያው normally physical ደረጃ ነው፣ እጅ እግር ምናምን ምናምን ነው። Physiological or psychological structure የሚባለው ምንድን ነው? ከሳይኮሎጂ አንጻር ማለት ነው። ጉዳት ሲደርስ አሉ psychological impairment የሚባሉ ማለት ነው። ከሱ አንጻር ሲደርስ እና እነዚህ ላይ function loss ማድረግ፣ የነዚህን የመስራት ችግር፣ አሁን የእጅ paralyze መሆን ሊሆን ይችላል፣ እጅ አለመኖር መስራት ችግር ሊሆን ይችላል። Deviation ማለት እጅ ማጣት ምናምን ሊሆን ይችላል። አንድ ሰው ላይ ሲያጋጥም that is impairment ይባላል ማለት ነው። It is impairment ማለት በሌላ አገላለጽ the absence of a particular body part or organ። This is the short definition ነው ይሄኛው። በቃ ይህን ብለን መያዝ እንችላለን። Impairment is the absence of particular body part or organ ማለት እንችላለን። የአንድ body part or organ ማጣት ወይም absence መሆን፣ absent መሆን Impairment ይባላል ማለት ነው። በአጭሩ አሁን እኛ የለመድነው አካል ጉዳተኛ በሚለው ነው እና ስለዚህ impairment የሚለው አካል ጉዳተኛ ማለት ነው በአጭሩ ማለት ነው። አካል ጉዳተኛ ማለት አካሉ ላይ ችግር የደረሰበት psychological ሊሆን ይችላል፣ በ physical ደረጃ ሊሆን ይችላል፣ እጅ፣ እግር፣ አይን ምናምን ያን ማጣት ምናምን impairment ተብሎ ይታወቃል። ቀጥታ ትርጉሙ በአማርኛ version አካል ጉዳተኛ የሚለውን ይይዛል ማለት ነው። ቀጣይ disability ነው። Impairment ማለት አካል ጉዳተኛ የሚለውን ያመለክታል። Disability የሚለው፣ disability is ambiguous as there is no single agreement on concept። በዚህ concept ላይ ወይም በዚህ disability በሚባለው word ላይ ምንም አይነት ወደ ስምምነት የደረሱበት ምንም አይነት single definition የለም። ሁሉ ambiguous ነው፣ አሻሚ ነው። በየዕለቱ እንትን ይላል፣ በየዕለቱ ይቀያየራል ምናምን ምናምን ነው። ስለዚህ የሆነ የተደረሰ ነገር የለም፣ ግን ሰው የራሱን ይሰጣል። የሚቀያየር ቢሆንም የተለያዩ definition ኖች አሉ። ከነዛ ውስጥ አንዱ ምንድን ነው? Any restriction or lack of ability to perform an activity in the manner of or within the range considered normal for a person of the same age, culture or education። ይሄ ማለት ምን ማለት ነው? Disability ማለት አንድን ነገር ባጭሩ ማለት ነው በአማርኛ አንድን ነገር ማድረግ እየቻልን፣ እጅ እግር እያለ ሁሉን ነገር ማድረግ እየቻልን በራሳችን ስንፍና ሊሆን ይችላል፣ በሌላ ጫና ሊሆን ይችላል፣ አለማድረግ መቻል ማለት disability ይባላል ማለት ነው። Disability ይባላል። ለምሳሌ እኔ መማር እችላለሁ፣ access ኡ አለኝ። መማር እየቻልኩ access ኡ እያለኝ አልፈልግም፣ መማር አልፈልግም ብዬ ብተው disability ይባላል ማለት ነው። Disability ይባላል ማለት ነው። ምክንያቱም መማር እየቻልኩ በራሴ ስንፍና ምክንያት፣ በራሴ ችግር ምክንያት አልፈልግም ብዬ መተው disability ነው። ምክንያቱም መማር እየቻልን። በሌላ ደግሞ ስንመለከት በግዴታም ሊሆን ይችላል። ለምሳሌ አሁን ወደ ገጠር አካባቢ፣ አሁን እየቀረ ነው በእርግጥ፣ ግን ድሮ አካባቢ ገጠር ላይ በብዛት ሴቶች ወደ ትምህርት ገበታ እንዲሄዱ አይፈቀድላቸውም። ወንዶችም እንደዛው፣ ግን በብዛት ሴቶች ላይ ነው እና ሴቶች መማር እየፈለጉ በጫና፣ በ culture፣ በቤተሰብ ግፊት ምናምን በሚደረገው በተለያዩ በ cultural ወይም በ society ው መሰረት ሊያጡ ይችላሉ። ያንን እንትናቸውን የመማር ፍላጎታቸውን ሊያጡ ይችላሉ። ስለዚህ በዚህ ምክንያት በመፈለግም በግዴታም ምክንያት አንድ ሰው disable ሊሆን ይችላል። ስለዚህ disability means not inability፣ enable መሆን ማለት አይደለም disability መሆን። አሁን ይሄ psychology ላይ motivated forgetting የሚባል ነገር አለ። ለምሳሌ በፈቃደኝነት አንድ ነገር መርሳት የሚባለው ነገር ማለት ነው። ልክ እንደዛው በፈቃደኝነት አንድ ነገር አለማድረግ disability ነው። ሁሉ ነገር በራሳችን ስንፍና ምክንያት ስራ አለመስራት መቻል disability ነው። ስለዚህ ይሄኛው disability ነው የሚባለው። መስራት ትችላለህ፣ ግን መስራት አትፈልግም። ስለዚህ disable ነህ ማለት ነው። ይሄ ነው ሀሳቡ። A person functioning is reduced as the result of impairment, physical, social, policy related disabling factor ይሆናል ማለት ነው። ይሄ ማለት ምን ማለት ነው? አንድ ሰው disable ለመሆን የተለያዩ factor ኦች ሊያጋጥሙት ይችላሉ። አንድ ነገር ማድረግ እየቻለ ማይችልበት ምክንያት factor ሊሆን የሚችሉ ምንድን ነው? Disability factor ሊሆን አንደኛው impairment ሊሆን ይችላል፣ አካል ጉዳተኝነት። አካል ጉዳተኝነት ያን ነገር disable ሊያደርገው ይችላል አንድን ሰው። ሁለተኛ physical የሆኑ እነዚህ normally environmental የሆኑ ነገሮች ሊሆኑ ይችላሉ፣ በተለያዩ ነገሮች ሊሆን ይችላል። ሁለተኛ ሶስተኛው social፣ በማህበረሰቡ ያለው ጫና ወይም በማህበረሰቡ ምክንያት በማህበረሰቡ ውስጥ ያለው አሰራርና ሁኔታ፣ ቅድም የጠቀስኩላችሁ የሴቶቹ አለመቻል፣ መማር አለመቻል፣ ያ አሁን factor ሊሆን ይችላል፣ የ social ማለት ነው። Policy related disabling የሚባለው በሀገር ደረጃ፣ በክልል ደረጃ፣ በቀበሌ ደረጃ የሚወጡ ፖሊሲዎች ወይም የስራ ሂደቶች አለመመቻቸት አንድን ሰው disable ሊያደርገው ይችላል ማለት ነው። ለምሳሌ አሁን ስራ ማጣት፣ አሁን ብዙ ጊዜ አንድ ተማሪ ይመረቅና ስራ አጥቶ ቁጭ ይላል። ስራ መስራት እየፈለገ ስራ በማጣት ቁጭ ይላል። አንደኛ እዚህ ጋር ሁለት disability፣ አንደኛ ስራ መፍጠር እየቻለ ቁጭ ማለቱ አንደኛ disability ያደርገዋል፣ disable ያደርገዋል። ሁለተኛ ደግሞ በፖሊሲው ምክንያት ማለት ነው። ማለት የስራ አለመመቻቸት፣ አገሪቷ ላይ ስራ አለመኖሩ፣ ለተማረ ማህበረሰብ ስራ አለመኖሩ ይሄ disable ያደርገዋል ማለት ነው። ይሄኛው ነው ፖሊሲ የሚባለው ማለት ነው። ሌላኛው አካል ጉዳተኝነት ጋር ተመሳሳይ ቃል ፍቺ የለውም። Disability ማለት አካል ጉዳተኛ የሚለውን ሀሳብ አልያዘም። አካል ጉዳተኛ የሚለውን ቀጥታ ትርጉም የያዘው impairment የሚለው ነው። ይሄኛው አካል ጉዳተኝነት ሳይሆን በራስ ፍቃድ ራስን ማዛል ወይም ደግሞ በሌላ ጫና መዛል ማለት ነው disability ማለት ነው። ስለዚህ በዚህ መሰረት እንረዳዋለን። It's complex, dynamic, multidimensional and contested። Disability complex ነው ማለት definition ኑ ቅድም እዛ ጋር ambiguous ነው ብለናል። Dynamic ነው፣ በየዕለቱ የሚሰጠው definition ይቀያየራል። Multidimensional ነው፣ ሰው በየ angle ኡ የራሱን definition ይሰጣል። Contested ነው፣ አከራካሪ ነው ምናምን ምናምን በሚለው እንይዘዋለን ማለት ነው። ሌላው inclusion ላይ factor አንድን impairment የአካል ጉዳት ችግር ያለበትን ሰው inclusion, full inclusion ላይ factor ሊሆን የሚችለው inhibited by የሚለው factor የሚለውን መረዳት እንችላለን። Factor ያንን ሰው ወደ ማህበረሰቡ ተቀላቅሎ መኖር እንዳይችል የሚያደርገው አሁን inclusiveness ላይ factor የሚባሉ ሶስት barriers ወይም መሰናክሎች ተቀምጠዋል። የመጀመሪያው attitudinal ይባላል። ሁለተኛው physical ነው። ሶስተኛው ደግሞ policy barriers ይባላል። የመጀመሪያው attitudinal የሚባለው also called societal barriers ይባላሉ፣ ወይም በሌላ ስማቸው societal barriers ይባላሉ። ምን ማለት ነው? የመጀመሪያው ችግር ምንድን ነው? አንድን የአካል ጉዳተኛ ችግር ያለበትን ሰው ወደ ማህበረሰቡ ማካተት ወይም መሰናክል ሊሆን የሚችለው ለማካተት ወይም አብሮ ያለምንም discrimination አብሮ መኖር እንዳይችል የሚያደርገው አንደኛው መሰናክል ምንድን ነው? Stigma፣ social barriers ማለት ወይም societal barriers ወይም attitudinal barriers የሚባሉት such as stigma ማለት ከሰው የሚወረወሩ ቃላት፣ ስድብ ሊሆን ይችላል፣ ነቀፋ ሊሆን ይችላል፣ አእምሮ የሚነኩ ንግግሮች ሊሆን ይችላል። ብቻ ማግለል፣ በቃላት የሚወረወሩ ቃላቶች አንደኛ ሊያገሉት ይችላሉ ወይም ወደ ማህበረሰቡ ተቀላቅሎ እንዳይኖር ሊያደርገው ይችላል። ሁለተኛ physical barriers ወይም environmental barriers የሚባለው ሌላ ስሙ ማለት ነው። Such as absence of stairs። ይህ ምንድነው? አሁን absence of stairs ደረጃ አሁን መውጣት ሊሆን ይችላል። ይሄ በአጠቃላይ ሀሳቡ ምንድነው? Material ላይ material የሆኑ እንትኖች አለመመቻቸት ነው። ለምሳሌ አሁን እግሩ ላይ ጉዳት የደረሰበት ሰው ወይም እግሩ ላይ በእግሩ መሄድ የማይችል፣ ቆሞ መሄድ የማይችል ሰው በዊልቸር የሚሄድ ሰው ደረጃ መውጣት አይችልም። ያ አሁን ወደ አንድ መስሪያ ቤት መግባት ቢፈልግ ወይም ሆቴል መግባት ቢፈልግ ያ ሰው ደረጃ ብቻ ቢኖር ወይም level የሆነ የተሰራ ነገር ከሌለ physical barriers ሊባል ይችላል። ደረጃ ብቻ አይደለም፣ የተለያዩ አሁን elevator አለመዘጋጀት ወይም ሊፍት አለመዘጋጀት ሊሆን ይችላል። የተለያዩ የሚወጡት ነገሮች፣ የሚሰሩት ስራዎች፣ environmental የሆኑ ነገሮች ብቻ material የሆኑ ነገሮች አለመመቻቸት በአጠቃላይ physical ይባላል። ሶስተኛው policy barriers ነው ወይም systematic barriers የሚባለው። ይሄ ደግሞ ቅድም የተናገርኩት ነው። በአጠቃላይ በእንትን ደረጃ የሚወጡ ፖሊሲዎችና አሰራሮች አለመመቻቸት ችግር ያማከለ አካል ጉዳተኞችን ያማከለ ፖሊሲ ያለመውጣት ችግር በእነዚህ በሶስቱ ምክንያት ይሄ ፈተና ላይ ወጥቷል። እኛ ስንፈተን mid ላይ factors ብሎ ነው የወጣው። Impair ማነው inclusion ላይ factor ሊሆኑ የሚችሉ ነገሮችን ጥቀስ ተብለ ተጠይቀን ነበር አስታውሳለሁ። ሶስቱን ተጠይቀናል እና ይጠቅማቸዋል ከነ example ኡ ነው ጥቀሱ የተባልነው እና ምናልባት ሊወጣ ይችላል በሚለው ነው። ስለዚህ all this problem creating disabling effect and inhibited disability inclusive development። ይሄኛው ማለት ምን ማለት ነው? Disability effect ን create ያደርጋል እያለ ሳይሆን inclusive development ላይ disability ን create ያደርጋል እያለ ነው። አንድን ወደ ማካተት እነዚህን ማህበረሰብ አካቶን ለመኖር inclusive ማለት አይደለ? ያንን development የ inclusive development ን ሊያጨናግፍ የሚችል እነዚህ ሶስቱ ናቸው ማለት ነው። ማለት እዛ ላይ disability inclusive እንዳያድግ development እንትን እንዳይል disable ማድረግ፣ እንዳያድግ ማድረግ ማለት ነው። ያ ሊያጋጥም ይችላል በእነዚህ በሶስቱ ምክንያት። However, if this problem are addressed, impairment ምንም እንኳን ይህ impairment ን address ቢያደርግም ወደ disability ሊመራ አይችልም። May not lead to disability። ይህ ማለት ምን ማለት ነው ሀሳቡ? ምንም እንኳን እነዚህ ችግሮች፣ ሶስቱ ችግሮች attitudinal፣ physical እና ፖሊሲ የሚባሉ barrier ኦች ለ impairment ወይም ለ inclusion impairment ችግር ያለባቸውን ሰዎች ወደ inclusion ውስጥ ማህበረሰቡ ውስጥ ለመክተት barriers ወይም መሰናክል ቢሆኑም ያ ማለት ግን impairment አካል ጉዳተኛ ሰዎች disable ናቸው ማለት አይደለም። እነዚህ እነሱ disable እንዲሆኑ የሚያደርጓቸው ነገሮች ናቸው ሶስቱ። ግን impairment በራሱ disability አይደለም። እነዚህ ሶስቱ ችግሮች impairment ን disable ያደርጉታል፣ እንዳይሰራ ያደርጉ ማለት አንድ impairment inclusiveness ን እንዳያድግ ያደርገዋል። ስለዚህ impairment ችግር አካል ጉዳተኛ ችግር ያለባቸው ሰዎች በዚህ ምክንያት exclusive ይሆናሉ ማለት ነው። ግን እዚህ ላይ ስንመለከት impairment በራሱ አንድ አካል ጉዳት ችግር ያለበት ሰው በፍጹም disable ነው ማለት አንችልም። ምክንያቱም ተቀላቅሎ ከማህበረሰቡ ጋር ስራ መስራት ይችላል። ተቀላቅሎ ከማህበረሰቡ ጋር መኖር ይችላል። የተለያዩ እድር ምናምን ምናምን የሚባሉት የ social life ላይ መካተት ይችላል። ይሄ እሱን disable አያደርገውም። Impairment ኡ በራሱ አካል ጉዳተኝነቱ በራሱ disable ሊያደርገው አይችልም የሚል ሀሳብ ነው የያዘው። Societal, environmental and systematic barrier are the most popular disabling factor for a person with disability። Disability ችግር ያለበት ሰው ቅድም ጠቅሰናል። መስራት እየቻለ በራሱ ስንፍና ምክንያት ወይም በሌላ ችግር ምክንያት መስራት ያልቻለ ሰው ላይ እነዚህ ሶስቱ በጣም በጣም በቃ popular factors ተብሎ ይጠቀሳሉ። ማለት ይበረታባቸዋል እነዚህ ማለት ነው። ምክንያቱም already disable ሆኗል ሰውየው፣ sorry፣ ይሄ ችግር ሲጨመርበት በዛ ላይ እንትን ይላል፣ ይብስበታል ማለት ነው። እንኳን ዘቦብሽ ድሮም ጤዛ ነሽ የሚባል። What is disability ይላል። ከቅድም ጀምሮ ምንድን ነው የምትለፈልፈው ስለ disability አይደል? ምንድን ነው አሁን የምትለኝ ምናምን የምትሉት ትችላላችሁ። More disability የሚለው complex ነው፣ ambiguous ነው ምናምን ብለን የለ more definition ለመስጠት ነው ማለት ነው። Disability definition በሁለት ቶሎ ቶሎ ለማለት ሞክራለሁ። በሁለት approach መመልከት እንችላለን። Medical እና social approach፣ ከ social model ወይም approach አንጻር መመልከት እንችላለን። የመጀመሪያው medical ነው። Medical ማለት በሕክምናው ዘርፍ disability ምን አይነት እይታ አለው የሚለውን ስንመለከት በጣም ያሳዝናል። እውነት ያሳዝናል። ለማንኛውም ግን ወደ እንትኑ ስንመለስ disability pathology ይላሉ። ይህንን ያሳዝናል ያልኩት disability ማለት በሽታ ነው ይላሉ። Pathology ነው፣ በሽታ ነው ይላል። ምን አይነት pathology? Physiological ሊሆን ይችላል፣ biological ሊሆን ይችላል፣ intellectual ሊሆን ይችላል። Biological ም physiological ም intellectual ም በሽታ ነው እያሉ ነው። በዘር ሊመጣ ይችላል፣ በአደጋ ሊሆን ይችላል፣ እንደገና ደግሞ በተለያዩ ችግሮች የሚመጣ በሽታ ነው ብለው ያምናሉ disability ን ማለት ነው። Disability means functional limit። አሁን ቅድም disability ማለት normal ትርጉሙ ቅድም እዛ ጋር ተሰጥቷል። እዚህ ጋር ግን medical ሰዎች ወይም በሕክምና ዘርፍ ውስጥ ያሉ ሰዎች የሚሰጡት ትርጉም ነው። ይሄ ማለት ትክክል ናቸው ማለት አይደለም። ይሄ ትርጉም ለእነሱ የሚሰጠው ትክክል ናቸው ማለት አይደለም። በ medical ዘርፉ ሲታይ ነው ይሄኛው ማለት ነው። በ medical ዘርፉ ሲታይ ነው። Disability ማለት pathology በሽታ ምናምን አይደለም። ግን በሕክምናው ዘርፍ በሽታ ነው። ምክንያቱም ይታከማል፣ ስለሚታከም ብለው ያምናሉ ማለት ነው። Disability means functional limitation due to physical, intellectual or psychic impairment, health or psychic disorder on a person። ቅድም የተናገርነው limitation፣ functional limitation ማጋጠም ነው። በ physical, intellectual ም በ psychic impairment ም ሊያጋጥም ይችላል። Limitation ማጋጠም መቻል ነው። Function የሆነ ነገር ማድረግ አለመቻል ነው በእነዚህ ችግሮች ምክንያት ማለት ነው ብሎ ያምናል። ይሄ WHO ነው ይሄን የሚለው። እንግዲህ World ነው ይሄ ታዋቂ health office ነው ምናምን health organization, sorry, World Health Organization ነው የሚሉት እንደዛ ማለት ነው። Disability is an individual problem ብለው ያምናሉ። የግል ችግር ሊሆን ይችላል ይላሉ። Thus they should be treated, changed or improved as made more normal። ምን ይላሉ? ችግር እንደ problem፣ እንደ individual problem ነው ብለው ስለሚያምኑ treat መደረግ አለባቸው፣ መቀየር አለባቸው ካሉበት እንትን ወይም improve መደረግ አለባቸው። እነሱ normal ማድረግ አለብን። Normal አይደሉም ብሎ ነው የሚያስቡት medical ኦች ማለት ነው። Normal አይደሉም በ medical ሲታይ ማለት ነው። ስለዚህ እነሱን normal ወደ ማድረግ መሄድ አለብን ብለው ያምናሉ። Treat መደረግ አለባቸው ምናምን ብለው ማለት ነው። Views the person with disability as needed to fit in is rather than think about how society itself should change።
ይሄ ምንድን ነው የሚለው? እዚህ ጋር በደንብ ይህንን focus አድርጋችሁ ምናልባት true false ምናምን ይጠይቃል። ጥያቄ ምንድን ነው? Fit ማድረግ ነው፣ ማስተካከል ነው። ከ social ኡ ጋር፣ ከ society ው ጋር አብሮ ከመቀየር፣ ከ society ው አንጻር ከመመልከት፣ society ውን ከመቀየር፣ society ው እንዴት እሱን መቀየር፣ society ው ጋር እንዴት መቀላቀል አለበት የሚለውን ከማሰብ ይልቅ በ medical አንጻር fit መደረግ አለበት፣ ወደ society ው ለመቀላቀል fit መሆን አለበት ብለው ያምናሉ። ገብቷል። Fit ለመሆን አሁን ወደ ታች ስንመለከት fit ለመሆን social ኡ ጋር መቀላቀል አለበት ይላሉ። ይሄኛው ደግሞ social ኡ ጋር ለመቀላቀል fit መሆን አለበት፣ ማለትም መስተካከል፣ normal መሆን አለበት የሚል ሀሳብ አላቸው። እነዚህ medical ማለት ነው። ከ social አንጻር ስንመለከት disability ምንድነው? Views disability is a societal problem። አሁን ስለ impairment እያወራን አይደለም፣ by the way እዚህ ጋር ስለ disability እያወራን ነው። Disability በሕክምናው ዘርፍ በዚህ ትርጉም ተሰጥቶታል። ግን disability እና impairment አንድ አይደለም። By the way ልዩነታቸውን በደንብ መረዳት አለብን። Impairment አካል ጉዳተኝነት፣ normal አካል ጉዳተኝነት ማጣት፣ የሰውነት አካል ማጣት ምናምን ነው። ይሄኛው ግን disability ማለት የሆነ ነገር ማድረግ እየቻልን አለመቻል ማለት ነው። ያ ነው። በሕክምናው ዘርፍ አይተናል። በ social ደግሞ ስንመለከት የ societal problem ነው ብለው ያምናሉ። ምን ማለት ነው? በ social ዘንድ ወይም በ social ቅድም የጠቀስናቸው attitudinal ወይም societal problem barriers የሚባሉ አሉ፣ stigma ዎች፣ በዛ ችግር ምክንያት disable ይሆናሉ። ያ ነው የ disability ማለት societal problem ነው ብለው ያምናሉ። ቀጣዩ ምንድነው? Disability is consequence of discrimination, prejudice and exclusion። አይታችኋላ። ቅድም የጠቀስነው ትክክለኛ ትርጉሙ እዚህ ጋር ነው የሚመጣው። By the way እያወዳደርኩ ሳይሆን more ቅድም የተሰጠው ትርጉም እዚህ ጋር ነው የሚደገፈው ማለት ነው። Disability is consequence of discrimination። Disability የሚመጣው ምክንያቱ ምንድን ነው? Disability discrimination፣ መገለል፣ prejudice ዝም ብሎ አይቶ stigma በመወርወር ምናምን፣ prejudge በማድረግ or ደግሞ exclude በማድረግ፣ በማግለል፣ ያው ተመሳሳይ ሀሳብ ነው የያዘው ማለት ነው። በዚህ ምክንያት ነው emphasize on the shortcoming or limitation of the environment, activity of the society። ምን ላይ ነው emphasize የሚያደርገው ወይም አጽንኦት የሚሰጠው? Shortcoming ወይም የችግር፣ የ society ው ችግርን ያሳያል ይሄኛው ማለት ነው። የ society ው limitation of environment መኖር በዛ ምክንያት ነው የሚመጣው። Environment ቅድም ጠቅሰናል። Environmental ወይም physical barriers ብለን ጠቅሰናል ማለት ነው። በዚህ ምክንያት ነው። Information communication and education which prevents a person with disability from participating on equal term. On equal term information communication and education ላይ information communication which prevents person with disability from participating equal term እና እነዚህ education ኖች ጋር ምን ያደርጋል? እኩል participate ማድረግ እንዲችሉ በ person with disability ያለበት disable የሆኑ ሰዎች participating equal term ከማድረግ እንትን ይላቸዋል፣ ይገድቧቸዋል። Prevents person from disability with disability persons with disability from participating equal term participate ከማድረግ information ላይ ምናምን ላይ እንትን ያደርጋቸዋል ማለት ነው። ይሄ ችግር አሁን የ society problem education ላይ፣ communication ላይ፣ ከሰው ጋር ያለው ተግባቦት ላይ፣ information communication ላይ ሊሆን ይችላል። ከሰው ጋር ያለው መረጃ መለዋወጥ ላይ participate እንዳይሆኑ፣ social life ላይ participate እንዳይሆኑ ያግዳቸዋል፣ prevent ያደርጋቸዋል ማለት በዚህ እነዚህ social ችግሮች እነዚህን ነገር ማድረግ እንዳይችሉ ያደርጓቸዋል ማለት ነው። Medical እና social ን ከፋፍሎ በዚህ በ tabular form አስቀምጦታል። ማለት በ table እሺ፣ ምንድን ነው የመጀመሪያው? Child is faulty ይላል። እዚህኛው ላይ child is valued ይላል። ቅድም ምንድን ነው ብለናል? Disability is individual problem ነው ብለናል አይደለም? Medical ላይ child is faulty ይላል። Child ማለት አሁን disability ችግር ያለበት ሰው ተጠያቂው disable ያ ልጁ ነው ብለው ያምናሉ medical model ወይም medical approach። Social ላይ ደግሞ ስንመጣ child ኡ ቦታ ይሰጠዋል፣ ችግሩ የ social ችግር ነው ብለው ያምናሉ። Diagnosis and labeling መስተካከል እና normalize መሆን አለበት ይላሉ። ቅድም እንዳየነው treat መደረግ አለበት ይላሉ። ይሄኛው ደግሞ ምን ይላል? Strength need identified, needs identified መበረታታትና በቃ special የሆነ እገዛ ያስፈልጋቸዋል ይላሉ። Impairment is focused of attention ገብቷቸዋል። አሁን አካል ጉዳተኝነታቸው more focus ይደረጋል። ግን እዚህ ጋር focus የሚደረገው ምንድን ነው? Barriers ነው። Barrier ኦችን identify በማድረግ solution develop ማድረግ ነው። ያሉ ችግሮችን social ሊሆን ይችላል፣ environmental ሊሆን ይችላል፣ ፖሊሲ ሊሆን ይችላል። ያንን identify በማድረግ solution መፍታት ነው ብለው የሚያስቡት ማለት ነው። ግን እዚህ ጋር impairment ማለት ነው። አሁን by the way disability ብለን አሁን ቅድም disability ማለት የአካል ጉዳተኝነት አይደለም ብለሃል አይደል እንዴ? አሁን ግን እያወራ ያለው ስለ አካል ጉዳተኝነት ነው ልትሉ ትችላላችሁ። ግን አሁን እዚህ ጋር መረዳት የምፈልገው ነገር፣ እንድትረዱ የምፈልገው ነገር ምንድን ነው? እዚህ ጋር medical ም እያወራ ያለው ምንድን ነው? ስለ ምንድን ነው? Impairment ችግር ኖሮባቸው disable የሆኑ ሰዎች አሉ። ማለት በ impairment ችግራቸው ምክንያት discriminate የሆኑ፣ የተገለሉ፣ disable የሆኑ ማለት አንድ ነገር ማድረግ ያልቻሉ ሰዎች፣ መማር ያልቻሉ ሰዎች በ impairment ችግራቸው ምክንያት ስለዛ ሰዎች እያወራ ነው። አሁን ግልጽ ነው ብዬ አስባለሁ። ስለዚህ እነዚህ ነው impairment focus attention፣ ያንን impairment ኡን ወይም አካል ጉዳተኝነቱን ለማዳን ጥረት ምናምን ነው እንጂ የሚደረገው የሚወረወረው stigma፣ ፖሊሲው እና ይሄ የ environmental ችግሩ ብዙ አያሳስባቸውም ማለት ነው። Segregation and alternative service። አሁን እዚህ ጋር discrimination አለ። Alternative service መቀየር አለበት፣ መቀየር ምናምን የተመሳሳይ ነው። Discrimination ነው ይሄኛው ማለት ነው። Discriminate ይደረጋል። Resource made available። አሁን ይህን ምሳሌ የእኛ አስተማሪ ሲያስረዳ እንዴት መሰለህ ያስረዳል። አሁን ለምሳሌ የሆነ በር አለ። በሩ ለአካል ጉዳተኛ አሁን ደረጃ አለ እንበል፣ እሱ በር ብሎ ነው ያስረዳል። ደረጃ አለ እንበል እና አንድ ሰው በዊልቸር መጥቶ ያንን ደረጃ መውጣት ባይችል ምንድን ነው ዶክተሮቹ የሚሉት? ያን ለዛ መፍትሄ ምንድን ነው? ይህን መውጣት አልቻለም በዊልቸር፣ ምንድን ነው ዶክተሮች መፍትሄ ያቅርቡ ቢባሉ ምንድን ነው የሚያቀርቡት? ሰውየው በእግሩ መሄድ አለበት ነው የሚሉት። በእግሩ መሄድ አለበት ነው የሚሉት። Social ኦች ደግሞ ምንድን ነው የሚሉት? ደረጃው level መሆን አለበት፣ መስተካከል አለበት፣ ወይም ደግሞ በጎን ሌላ level አሁን normally እንደሚሰራው ማለት ነው፣ እንደዛ መሆን አለበት ነው የሚሉት። ስለዚህ medical ኦች እየጨከኑ ነው። ለማንኛውም ግን ለእነሱ በማሰብ ነው በእርግጠኝነት፣ ያው የተቃውምን አይደለም። እና segregation alternative service እነሱ ልጆች ሰውየው መቀየር አለበት ነው የሚሉት። ይሄኛው ደግሞ resource ኡ ለእነሱ መመቻቸት አለበት እንጂ እነሱ ለ resource ኡ መመቻቸት የለባቸውም፣ የግድ መሆን የለበትም እያሉ ነው። Medical ኡ ግን እነሱ መስተካከል አለባቸው ማለት አሁን በእግሩ መሄድ ማይሄድ ሰው መቆም አለበት፣ ቆሞ መሄድ አለበት ብሎ ነው የሚያምኑት እነዚህ ማለት ነው። ይሄ አያስኬድም። ለማንኛውም ግን ይሄን ነው ልዩነታቸው። Reintegrate if normal enough or permanent exclusion። ይሄኛው ደግሞ ምንድነው? Diversity welcome, child is welcomed ይላል። Reintegrate ወይ መስተካከል አለባቸው ወይ ደግሞ ይገለላሉ ማለት ነው፣ exclude ይሆናሉ ማለት ነው። Normal if normal reintegrate ይደረጋሉ። Normal ከሆኑ ማለት አብረው እንትን ይባላሉ፣ inclusive ይደረጋሉ ባጭሩ። Or permanent exclusion ማይሆን ከሆነ ግን exclude ይደረጋሉ ማለት ነው። እነዛ ሰዎች አሁን ቆሞ መሄድ ማይችል ሰው በሕክምናው ዘርፍ ወደፊት እስከ መጨረሻው ይሄ permanent የሆነ ችግር እየገጠመው ከሆነ exclude ይደረጋል ማለት normal አይደለም ተብሎ ይደመደማል በሕክምናው ዘርፍ። ነገር ግን social እንደዛ አይልም። Diversity welcome፣ ልዩነቱ እንዳለ ሆኖ፣ ከኛ መለየቱ እንዳለ ሆኖ ምንድን ነው የሚባለው? Child is welcomed ነው የሚባለው። ከማህበረሰቡ ጋር inclusive መሆን አለበት። Normal እስቲ መወሰን የራሳችሁን የትኛው እንደሚያስኬድ፣ ያው social ኡ ነው የሚያስኬደው። ይሄ normal ኡ medical በ medical ዘርፍ በ medical ጫማ ሆነን ነው መረዳት ያለብን። በእነሱ ጫማ ሆነን ስንረዳ ልክ ናቸው። ምክንያቱም ሰውን ለማዳን፣ ሰውን የሰው ችግር ለመፍታት ነው ጥረታቸው። ግን social ኡ ነው የሚያስኬደው። ምክንያቱም አብሮ መሄዱ ያ ነው የሚሻለው ማለት ነው። እና ልዩነታቸው ይሄ ነው ማለት ነው። እና በቀጣይ የምንመለከተው cause of disability ይሆናል። I think ሰዓቱም የሄደ ስለሆነ በቀጣይ ክፍል የምንመለከት ይሆናል። በቀጣይ ለዛሬ የተመለከትነው ይህንን ይመስላል። በቀጣይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Subscribe፣ share ማድረጋችሁን እንዳትረሱ። በቀጣይ ስለ cause of disability እንመለከታለን። Cause ኡ ምንድን ነው የሚለውን እንመለከታለን።